በመጀመሪያ በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰሞኑን በዚህ በምዕራብ ሀገሮች የጌታችን የኢየሱስ ክርስቶስ ልደት በዓል ተከብሯል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ታላቅ አምላክ ነው። በተለይም ባለፉት ቀናት ለእረኞች ስለመጣው መገለጥ ከሉቃስ ወንጌል ምዕራፍ 2 ላይ በመነሳት በልቤ የተቀመጠውን ነገር አካፍያችሁ ነበር። ዛሬ ደግሞ ከዛው ክፍል ላይ በመነሳት ጥቂት ከእናንተ ጋር ልካፈል የወደድኩት መልእክት አለ። ይኸውም ጌታችን ኢየሱስ ክርስቶስ የተወለደበት ስፍራ ሁላችሁም እንደምታውቁት በዛ ክፍል ላይም እንደተገለጠው በበረት ውስጥ ነው። በረት ምን አይነት ቦታ እንደሆነ ብዙዎቻችን እናውቃለን። በተለይም ከብቶች ፍግፍግ ብለው የሚኖሩበት ስፍራ ሲሆን የሚጸዳዱበት፣ ኩበታቸውን የሚጥሉበት፣ ከዚህም የተነሳ ሽታው በጣም አስቸጋሪ የሆነ ስፍራ ነው። የሚመች አይደለም። ጌታችን ኢየሱስ ክርስቶስ ባማሩ ስፍራዎች ለመወለድ ስልጣን ያለውና የወደደውን የማድረግ ችሎታ ያለው ጌታ ነው። ነገር ግን በመጽሐፍ ቅዱስ ውስጥ የተገለጠው ያ ስፍራ ብዙ ነገሮችን የሚያንጸባርቅና የሚወክል ሆኖ አግኝቼዋለሁ። ብዙዎቻችንም ከዚህ እውነታ ብዙ እንደተማርን አስባለሁ። ያ ስፍራ የጌታችን ኢየሱስ ክርስቶስ መወለድ የተበሰረበት ስፍራ ከልባችን ጋር ይመሳሰላል። ልባችን፣ የሰው ልጆች ልብ ከበረት የከፋ ነው። በረትስ ቢሸት ኩበት ነው። የበረትስ ሽታ የእንስሳት ሽታ ነው። የበረትስ ሽታ ቢሆን የኩበትና እንስሳት እዳሪ ሽታ ነው። ነገር ግን ከልባችን የከፋ አይደለም። ከእርሱ ጋር አይወዳደርም። የከፋና የባሰውስ ሰዎችን ለሲኦል የሚዳርገው የሰው ልጆች ኃጢአት ነው። ጌታችን ኢየሱስ ከሰማያ ሰማያት ወርዶ ወደዚህ ምድር የመጣበት ዋነኛው ምክንያት እኛን ከዚህ ከከፋ ኃጢአት ልባችንን ሊያነጻና ሊያጠራ ነው። ነቢዩ ኤርምያስ በመጽሐፈ ኤርምያስ ምዕራፍ 17 ቁጥር 5 ላይ እንዲህ ሲል ይናገራል ስለ ሰው ልጅ ልብ። እግዚአብሔር እንዲህ ይላል፣ በሰው የሚታመን በሥጋ ለባሽ የሚመካ ልቡንም ከእግዚአብሔር የሚያርቅ የተረገመ ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም ነገር ሲመጣ አያይም። ሰው በሌለበት በጨው ምድር በምድረ በዳ በደረቅ ስፍራ ይቀመጣል። ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። በውሃ ዳር እንደተተከለ ስሩም ወደ ወንዝ እንደሰደደ ዛፍ ነው። ሙቀት ቢመጣ አይፈራም። ቅጠሉም ዘወትር እንደለመለመ ነው። በድርቅ ዘመን አይሰጋም፣ ፍሬ ማፍራቱንም አያቋርጥም ይልና በተለይ የሰው ልብ ከሁሉ ይልቅ ተንኮለኛ ነው፣ ፈውስም የለውም፣ ማንስ ሊረዳው ይችላል? እንግዲህ በሰው ልብ ውስጥ ብዙ እግዚአብሔር የማይከብርባቸውና እግዚአብሔር የማይወዳቸው ነገሮች እንዳሉ ነው በእግዚአብሔር ቃል በተደጋጋሚ ተጽፎ በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ የምናየው። ኢየሱስ ክርስቶስ በማቴዎስ ምዕራፍ 15 ቁጥር 15 ላይ በተለይ ከቁጥር 15 ጀምሮ ከላይ በተናገረው እስከ ቁጥር 14 በተናገረው ላይ ተመስርቶ ጴጥሮስ ምሳሌውን ተርጉምልን አለው። ኢየሱስም እንዲህ አለ፣ እናንተ ደግሞ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱምን? ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላትስ ሰውን አያረክስም። ዋነኛው ነገር በታጠበ እጅ መብላትና ያለ መብላት ጉዳይ ሳይሆን የሰው ልጅ ልብ የመቀየር ጉዳይ ነው። ከአፍ የሚወጣ ግን ከልብ ይወጣል። የሚያረክሰው ያ ነው። ከአፍ የሚወጣ ቃል ሰውን ይሰብራል። ከአፍ የሚወጣ ቃል ሰውን ራእይ ያጠፋል። ከአፍ የሚወጣ ቃል ተስፋ ያስቆርጣል። ከአፍ የሚወጣ ቃል ሰውን ወደ መረረ ነገር ውስጥ ይከታል።
ለዚህ ነው ሐዋርያው ጳውሎስ በአንድ ስፍራ ላይ ሲናገር ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ከቶ ካፋችሁ አይውጣ አለ። ወገኖቼ፣ በተለይ በክርስቶስ ኢየሱስ የታደሰና በክርስቶስ ኢየሱስ የተለወጠ ሰው እንደ መልካም ምንጭ ከውስጡ መመንጨት ያለበት፣ ከሆዱ መውጣት ያለበት፣ መፍለቅ ያለበት፣ ከልቡ መውጣት ያለበት መልካም የሆነ ነገር ነው። መልካም ፍሬ ነው። የሚያንጽና የሚጠቅም ነው መሆን ያለበት። አያችሁ፣ ከልብ የሚወጣ ይላል። በገላትያ ምዕራፍ 5 ላይም ስለ ስጋ ስራ በሚናገርበት ጊዜ ተመሳሳይ ሐሳብን እንመለከታለን። እግዚአብሔርን የሚያሳዝንና እግዚአብሔር የማይከብርበት ብዙ ነገር አለ። በተለይ የስጋ ስራ፣ በስጋዊ ስሜቶቻችን ተነሳስተን የምናደርጋቸው ነገሮች እግዚአብሔርን እንደማያከብሩ እንመለከታለን። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይልና ቁጥር 18 ምዕራፍ 5 ገላትያ መልእክት ላይ የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንም የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህም ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሚሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ። እንግዲህ ከልብ የሚወጣው ነገርና ከሰው የሚወጣው ነገር፣ ከውስጥ የሚወጣው ነገር እንጂ የሚያረክሰው የሚበላና የሚጠጣ ጉዳይ እንዳልሆነ ነው ከተለያየ ስፍራ ጌታ ያስተማረው። ወገኖቼ፣ እንግዲህ በረትንና የሰውን ልብ ለማነጻጸር ነው ይህን ሁሉ ያመጣሁት። ከሰው ልብ ውስጥ የሚወጣውን ይህን ክፉ ነገሩን ሁሉ ተመለከትን። አድመኝነት፣ ስካር፣ ቁጣ፣ ጥል፣ ክርክር፣ ቂመኝነት፣ ሴሰኝነት፣ ምንዝርነት፣ ዘፋኝነት የመሳሰሉ ክፉ ነገሮች ሁሉ የሚወጡት ከሰው ልብ ውስጥ ነው፣ ከሰው ሐሳብ ውስጥ ነው፣ ከሰው ውስጥ ነው የሚመነጩት። እነዚህ ነገሮች ናቸው መስተካከል የሚገባቸው፣ መለወጥ የሚገባቸው። ይህንም ደግሞ መለወጥ የሚችለው እግዚአብሔር ብቻ እንደሆነ ነው በእግዚአብሔር ቃል ላይ የምንመለከተው። ሐዋርያው ጳውሎስም በምዕራፍ 3 ሮሜ ላይ ስለዚህ ጉዳይ ተናግሯል። ጻድቅ የለም፣ አስተዋይም የለም፣ ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። እንደውም ከከንፈሮቻቸው በታች የእባብ መርዝ አለ ብሎ ይናገራል። አንደበት ይነድፋል። አንደበት በሰውም በእግዚአብሔርም ፊት ባልተገራ ሁኔታ የሚወጣ ቃላት የከበረ አይደለም። ስለዚህ ወገኖቼ፣ ጌታችን ኢየሱስ ክርስቶስ በበረት ውስጥ እንደተወለደ ዛሬም በልባችን በረት ውስጥ መወለድ ይፈልጋል። የረከሰውንና የተበላሸውን ለማስተካከልና እንደገናም አጥቦና አጽድቶ በፊቱ ንጹሐን አድርጎ ቅዱሳን አድርጎ ሊያቆመንን ይፈልጋል። ለዚህ ነው ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ዕዳችንን ሁሉ በመስቀል ላይ የከፈለው። ዕዳችንን ሁሉ እኛ መክፈል የሚገባንን እሱ የከፈለው፣ እኛ መክፈል የማንችለውን እሱ የከፈለልን። ለዚህ ዮሐንስ እንደተናገረ እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል ዮሐንስ። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ዛሬ ወገኖቼ ከእናንተ ጋር ልካፈል የፈለግኩት የበረትንና የሰው ልብን፣ ስለ ሰው ልብ መጽሐፍ ቅዱስ የተናገረውን ሁኔታ አመዛዝነን በበረት መወለዱ ጌታችን ኢየሱስ ክርስቶስ ሊያሳየንና ልንመለከት የሚገባው ነገር እንዳለ፣ ምስጢራዊ ነገር በዛም ሐሳብ ውስጥ እንዳለ እንድናይ ነው። እና በተለይ በዛ በረት ውስጥ ሊወለድ የፈለገ ጌታ፣ የወደደ ጌታ ዛሬም ከዛ በረት በከፋ በእኔና በእናንተ ልብም ውስጥ መወለድ ይፈልጋል። ወደ ልባችን መግባት ይፈልጋል። ዮሐንስ ራእይ ምዕራፍ 3 ቁጥር 21 ላይ እንዲህ ይላል፣ በልባችን ደጅ ላይ ቆሞ እንደሚያንኳኳ፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። ጌታችን ኢየሱስ ክርስቶስ በበረት ውስጥ እንደተወለደ ዛሬም በልብህ መወለድ ይፈልጋል። በልብሽ መወለድ ይፈልጋል። በልባችን መወለድ ይፈልጋል። እንፍቀድለት። ክብር ሁሉ ለእግዚአብሔር ይሁን። አሜን።